እንዴት ናችሁ ቅዱሳን? ሰላማችሁ ይብዛ። ዛሬ ደግሞ እግዚአብሔር ዕድልን ሰጥቶ እንደገና ተገናኝተናል። እንደምታስታውሱት ባለፈው አጥንተን የነበረው ክፍል የዮሐንስ ወንጌል ምዕራፍ 6 ከቁጥር 16 እስከ 21 የነበረውን ነው። ዛሬ ደግሞ የእሱ ተከታይ የሆነውን ዮሐንስ ወንጌል ምዕራፍ 6 ከቁጥር 22 እስከ 40 ያለውን የምናይበት ክፍል ነው። የዛሬው ክፍል በእርግጥ ከቁጥር 22 እስከ 71 የሚዘልቅ ኢየሱስ ክርስቶስ በቅፍርናሆም ምኩራብ ያስተማረውን ትምህርት ነው። ይሄ የዛሬውን ትምህርት ኢየሱስ ክርስቶስ ለማስተማር የተነሳሳበት ዋናው ምክንያት ባለፈው በምዕራፍ 6 በዮሐንስ ወንጌል ማለት ነው ከቁጥር 1 እስከ 15 ባየነው ታሪክ ላይ 5000 ሰዎች ኢየሱስ ክርስቶስ በሰራው ተአምር ዮሐንስ ምልክት እያለ በሚጠራው ማለት ነው በአምስት የገብስ እንጀራና በሁለት አሳ እንዴት ኢየሱስ ክርስቶስ 5000 ሰዎችን እንደመገበ ማቴዎስ እንደሚነግረን ሴቶችና ወንዶች ማነው ሴቶችና ሕፃናት አይቆጠሩም ስላለ ምናልባት 10,000 15,000 ሰዎች ሊሆኑ የሚችሉትን የመገበበትን ተአምር ነው። ከዛ በኋላ ህዝቡ በዛ ምሽት እዛው ምድረ በዳ ላይ በነበሩበት ጊዜ ኢየሱስ ክርስቶስ ደቀ መዛሙርቱን ወደ ቅፍርናሆም እንዲሄዱ በጀልባ ሲልካቸው እንመለከታለን። ባለፈው ሳምንት አይተነው የነበረው ይህንን ነበር። በጀልባ ላይ ግን 25 ወይም 30 ምዕራፍ ከሄዱ በኋላ ማዕበል እንደተነሳ፣ ከዛ በኋላ ደግሞ በጣም ሲጨነቁ ኢየሱስ ክርስቶስ በማዕበሉ ላይ እየተራመደ እንዴት እንደመጣ፣ ከዛ በኋላ ወደ ታንኳቸው ሊቀበሉት እንዴት ፈቃደኛ እንደሆኑ፣ ከዛም ታንኳቸው ወደ ምድር ወይም ወደሚፈልጉበት ቦታ እንዴት በአንድ ጊዜ እንደደረሰች ወዲያውኑ እንደደረሰች ተመልክተን ነበር። የዛሬው ክፍል ግን የሚጀምረው 5000 የተመገቡ ሰዎች በነጋታው ሲነጋ ማለት ነው ከአንድ ቀን በኋላ በዛ ጊዜ ደቀ መዛሙርቱ ቀድሞ ማታ ሲሄዱ አይቷቸዋል። ግን ኢየሱስ ክርስቶስ እንዳልሄደ አውቀው ነበረ። ግን በጠዋት ሲፈልጉት ኢየሱስ ክርስቶስን አላገኙትም። ከዚህም የተነሳ እነሱም ባህርን አቋርጦ በጀልባ ወደ ቅፍርናሆም እንደመጡና ቅፍርናሆም መጥተው መምህር ወይ መቼ መጣ ብለው ሲጠይቁት ኢየሱስ ክርስቶስ እናንተ የምትፈልጉኝ ምልክትን ስላያችሁ ሳይሆን ሆዳችሁ ስለጠገበ ወይም እንጀራን ስለፈለጋችሁ ብቻ ነው ብሎ፣ ዋናው ግን ያን ምልክት የሰራበት ምልክት ምን አይነት መንፈሳዊ ትርጉም እንዳለው በዝርዝር የሚያስረዳበትን ክፍል የሚጀምርበትን ክፍል ነው ማለት ነው። ዛሬ እኛ ከቁጥር 22 እስከ 40 ያለውን እንመለከታለን። ይሄ ክፍል ግን እስከ ቁጥር 71 የሚቀጥል ክፍል ነው የሚሆነው ማለት ነው። ስለዚህ ሐሳቡን ለመረዳት ክፍሉን በማንበብ እጀምራለሁ። በጌታ በኢየሱስ ክርስቶስ ስም አነበዋለሁ። በነጋውም በባህር ማዶ ቆመው የነበሩ ሕዝብ ከአንዲት ጀልባ በቀር ይቅርታ፣ በዚያ ሌላ ጀልባ እንዳልነበረች፣ ደቀ መዛሙርቱም ለብቻቸው እንደሄዱ እንጂ ኢየሱስ ከደቀ መዛሙርቱ ጋር ወደ ታንኳይቱ እንዳልገባ አዩ። ዳሩ ግን ሌሎች ጀልባዎች ጌታ የባረከውን እንጀራ ወደ በሉበት ስፍራ አጠገብ ከጥብርያዶስ መጡ። ሕዝቡም ኢየሱስ ወይም ደቀ መዛሙርቱ በዚያ እንዳልነበሩ ባዩ ጊዜ ራሳቸውን በጀልባዎቹ ገብተው ኢየሱስን እየፈለጉ ወደ ቅፍርናሆም መጡ። በባህር ማዶም ሲያገኙት መምህር ሆይ ወደዚህ መቼ መጣህ አሉት። በእርግጥ ጥያቄ መሆን የነበረበት እንዴት መጣህ ነበር መባል የነበረበት። እነሱ ግን መምህር ሆይ ወደዚህ መቼ መጣህ አሉት። ኢየሱስም መልሶ እውነት እውነት እላችኋለሁ የምትፈልጉኝ እንጀራን ስለበላችሁና ስለጠገባችሁ ነው እንጂ ምልክቶችን ስላያችሁ አይደለም። ለሚጠፋ መብል አትስሩ፣ ነገር ግን ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩ፣ እርሱን እግዚአብሔር አብ አትሞታልና። እንግዲህ የእግዚአብሔርን ሥራ እንድንሰራ ምን እናደርግ አሉት። ኢየሱስ መልሶ ይህ የእግዚአብሔር ሥራ እርሱ በላከው እንድታምኑ ነው አላቸው። እንግዲህ እንኪያስ አይተን እንድናምን አንተ ምን ምልክት ታደርጋለህ? ምንስ ትሰራለህ? ይበሉ ዘንድ ከሰማይ እንጀራ ሰጣቸው ተብሎ እንደተጻፈ አባቶቻችን በምድረ በዳ መና በሉ አሉት። ኢየሱስም እውነት እውነት እላችኋለሁ እውነተኛ እንጀራ ከሰማይ የሚሰጣችሁ አባቴ ነው እንጂ ከሰማይ እንጀራ የሰጣችሁ ሙሴ አይደለም። የእግዚአብሔር እንጀራ ከሰማይ የሚወርድ ለዓለምም ሕይወትን የሚሰጥ ነውና አላቸው።
ስለዚህ ጌታ ሆይ ይህንን እንጀራ ዘወትር ስጠን አሉት። ኢየሱስም እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ። ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምን ሁልጊዜ ከቶ አይጠማም። ነገር ግን አይታችሁኝ እንዳላመናችሁ አልኳችሁ። አብ የሚሰጠኝ ሁሉ ወደ እኔ ይመጣል፣ ወደ እኔ የሚመጣውን ከቶ ወደ ውጭ አላወጣውም። ፈቃዴን ለማድረግ አይደለም እንጂ የላከኝን ፈቃድ ለማድረግ ከሰማይ ወርጃለሁና። ከሰጠኝም ሁሉ አንድን ስንኳ እንዳላጠፋ በመጨረሻውም ቀን እንዳስነሳው እንጂ የላከኝ አብ ፈቃድ ይህ ነው። ልጅንም አይቶ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲያገኝ የአባቴ ፈቃድ ይህ ነው። እኔም በመጨረሻው ቀን አስነሳዋለሁ። ይሄ ክፍል የቀጠለው ምንም እንኳን በጀልባ ላይ ኢየሱስ ክርስቶስ ከተራመደ በኋላ እንደሆነ ዮሐንስ ቢነግረንም እነዚህ ሰዎች በሌሊት ምን እንደሆነ ደቀ መዛሙርቱ ምን አይነት ችግር እንዳጋጠማቸው፣ ኢየሱስ ክርስቶስ እንዴት ደቀ መዛሙርቱን እንዳሳረፋቸው፣ ከደቀ መዛሙርቱ ጋር እንዴት እንደመጣ የሚያውቁት ነገር የለም። እነሱ ጨልሞ ነበር ደቀ መዛሙርቱ ሄዱት። በነጋታው ግን ሲያዩ ደቀ መዛሙርቱም ኢየሱስ ክርስቶስም በዛ ባለመኖሩ ምክንያት ኢየሱስን ፈልገው ወደ ቅፍርናሆም ከመጡ በኋላ የነበረውን ሁኔታ ነው የሚተርክልን ዮሐንስ። ይህን ክፍል ቀጥታ የሚያያዘው ከምኑ ጋር ነው ማለት ነው? ከ5,000 ከተመገቡበት ተአምር ጋር የተያያዘ ነው ማለት ነው። ይሄ ክፍል በመሃል ላይ በጀልባ ተጨንቀው ለነበሩ ደቀ መዛሙርት ኢየሱስ ክርስቶስ ማዕበሉን እየረገጠ የመጣበት ታሪክ ለነሱ ግልጽ አይደለም፣ ለእኛ ለአንባቢዎች ነው እንጂ ግልጽ የሚሆነው ማለት ነው። ስለዚህ ይሄ የ5,000ው ታሪክ ዋናው ዓላማው ዮሐንስ ያስቀመጠበት ዋናው ዓላማ እሱ ምልክት እንደሆነ፣ ነገር ግን ዋናው ትርጉም ዛሬ ከዛሬ ከቁጥር 22 ጀምሮ ዛሬ በምናየው ክፍል ውስጥ ላይ የሰጠው መንፈሳዊ ትርጉም እንደሆነ አጽንኦት እንዲሰጥ ፈልጎ ያስገባው ክፍል ነው ማለት ነው። ይሄ የ5,000ው የተፈጸመበት ታሪክ ሁላችሁም እንደምታውቁት ባለፈው ሳምንትም እንደተነጋገርነው በአራቱም ወንጌሎች ውስጥ የሚገኝ ብቸኛው ታምር ነው። በሌሎቹ ወንጌሎች ውስጥ እነሱ የኢየሱስ ክርስቶስ ታላቅነትና የኢየሱስ ክርስቶስን አዛኝነትን አጉልቶ ያሳዩበት ሲሆን በዮሐንስ ወንጌል ግን እንደ ምልክት የሚታይ ነው። የዛሬውን ክፍል ከዛ ቀጥሎ የሚመጣ ነው። ይሄ የዛሬው ክፍል የዘገበልን የዮሐንስ ወንጌል ነው። በአራቱ ወንጌሎች ውስጥ አናገኘውም። ይሄ መንፈሳዊ ትርጉሙን ለሚጠፋ መብል አትስሩ፣ የፈለጋችሁኝ ስለጠገባችሁ ነው፣ እኔ ከሰማይ የወረደ እንጀራ ነኝ የሚልበትን discussion የሚናገረው የዘገበልን የምናገኘው በዮሐንስ ወንጌል ብቻ ነው። በሌሎቹ ወንጌሎች አራት ይሄ 5,000 የመገበበት ታሪክ ቢገኝም ማለት ነው። ለምሳሌ ማቴዎስ ይህንን 5,000 የተመገበበት ተአምር በማቴዎስ ምዕራፍ 14 ላይ፣ ማርቆስ በምዕራፍ 6 ላይ፣ ሉቃስ በምዕራፍ 9 ላይ ዘግቦት ይገኛል። ይሄም በአራቱ ወንጌሎች ላይ መዘገቡ ይሄ ተአምር በራሱ በጣም ታላቅ እና በጣም important እንደሆነ ያሳያል ማለት ነው። ነገር ግን ሌሎቹ ወንጌሎች ይህንን እንደ ኢየሱስ ክርስቶስ አዛኝነት ለሰው ልጆች ባለው ርኅራኄ ያደረገውን ትኩረቱ ላይ ሲዘግቡት፣ ዮሐንስ ግን ይሄ ምልክት ነው። ኢየሱስ ክርስቶስ እንጀራ ሰጪ ብቻ ሳይሆን ራሱ እንጀራ ነው። እንጀራ ሆኖ መጥቷል። እንጀራ ሆኜ መጥቻለሁ ብሎ ተናግሯል ብሎ መንፈሳዊ ትርጉሙን የሚገልጥበት የሚያሳይበት ክፍል ነው ማለት ነው። ዮሐንስ ይህንን እዚህ ክፍል ለምን አስቀመጠው ብለን ደግሞ ስናስብ በዮሐንስ አጠቃላይ ዮሐንስ ወንጌል በጻፈበት ዓላማ ስር ውስጥ የሚገባ መሆኑን እንገነዘባለን። ዮሐንስ መጽሐፉን የጻፈበት ዋናውን ዓላማ በምዕራፍ 20 ቁጥር 31 ላይ ሲነግረን ነገር ግን ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል ይላል። የተጻፈበት ምክንያት ዮሐንስ ወንጌል የእግዚአብሔር ልጅ እንደሆነ ኢየሱስ ክርስቶስ እንድናምን እንደሆነ ይነግረንና እሱን ለማስገንዘብ በእሱ ማመን እንድንችል ታምሮችን ነው ወይም ምልክቶች ብሎ የሚጠራቸውን ነው የሚደረድረው። እና ከነዛ ውስጥ አንዱ ምልክት አድርጎ ያመጣው ይሄንን የ5,000 ሰዎችን መመገብ ታምር ነው ማለት ነው። እና ኢየሱስ የሰዎችን ጊዜያዊ ረሃብ ዮሐንስ የሚነግረን ማለት ነው ችግር ፈቺ ብቻ ሳይሆን እሱ የዘላለምን ሕይወት በመስጠት የነፍስን የመንፈስን ረሃብ ለዘላለም የሚያጠፋ የእግዚአብሔር ልጅ መሆኑን ማሳወቅ ነው ማለት ነው የዮሐንስ ዋናው ሐሳቡ። የዛሬው ትምህርት ርዕሳችን እንግዲህ ኢየሱስ ክርስቶስ የሕይወት እንጀራ ነው በሚል ነው የሚሆነው ማለት ነው። እንደ ዋና ጥቅስ ወይም ለአርዕስታችን ዋና ጥቅስ አድርገን የምንወስደው ክፍል ደግሞ የዮሐንስ 6:35 ነው። ኢየሱስም እንደዚህ ሲል አወጀ፣ የሕይወት እንጀራ እኔ ነኝ፣ ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምን ለዘላለም ከቶ አይጠማም የሚለው ክፍል ነው ማለት ነው። ይህንን ክፍል ከማጥናታችን በፊት አንድ ታሪክን እንደ እውነተኛ ታሪክ የተጻፈ በመጽሐፍ ቅዱሳችን ላይ የተጻፈ የሰለሞን ታሪክን ማየት ትችላላችሁ። ሰዎች የቱንም ያህል ለምድራዊ ነገር፣ ለስጋዊ ነገር፣ ለሆዳችን ብንፈልገውም ምንም ነገር ቢሳካልን ሁሉም ነገር ቢሰጠን መርካት ላይ መንፈሳዊ ረሃባችንን ወይም የነፍሳችንን ረሃብ የሚያረካ እንዳልሆነ ከሰለሞን ታሪክ መገንዘብ ትችላላችሁ። ሰለሞን ምንም እስከማያስፈልገው ድረስ በቃ ያልሆነለት ያልተደረገለት ነገር እንደሌለ ከመክብብ ምዕራፍ 2 ላይ ማየት ትችላላችሁ። እንደዚህ ይላል መክብብ ምዕራፍ 2 ላይ እኔ በልቤ ና በደስታም እፈትንሃለሁ፣ ስለ ራሱ ነው የሚያወራው። መልካምንም ቅመስ አልኩ፣ ይህም ደግሞ እነሆ ከንቱ ነበር። ሳቅን እብድ ነህ፣ ደስታንም ምን ታደርጋለህ አልኩት። የሰው ልጆች በሕይወታቸው ዘመን ሁሉ፣ በሕይወታቸው ዘመን ማለት ነው፣ በምድራዊ ሕይወታቸው ዘመን ማለት ነው፣ ከፀሐይ በታች፣ ከፀሐይ ቦታውን ነግሮናል። ከፀሐይ በታች ሊሰሩት መልካም ነገር ምን እንደሆነ እስካይ ድረስ ልቤ በጥበብ እየመራኝ፣ በጥበብ ነው የሚመራው፣ ዝም ብሎ አይደለም። ሰውነቴን በወይን ጠጅ ደስ ለማሰኘት ስንፍናንም ለመያዝ በልቤ መረመርኩ። ሰነፍ ራሱ በቃ የማይደረጉትን ድርጊቶች ጭምር በማድረግም ማለት ነው። ቁጥር 4 ላይ ትልቅ ስራን ሰራሁ ይላል። ትልልቅ ስራዎች ሰርተዋል። በእርግጥ ቤቶችንም አደረግኩ፣ ወይንም ተከልኩ። እንግዲህ ይሄ ሰውዬ ተመልከቱት። አትክልትና ገነትን አደረግኩ፣ የአትክልት ስፍራ ማለት ነው። ልዩ ልዩ ፍሬ ያለባቸውን ዛፎች ተከልኩ። በዱሩም የተተከሉትን ዛፎች አጠጣበት ዘንድ የውሃ ማጠራቀሚያም አደረግኩ። ወንዶች እና ሴቶች ባሪያዎችን ገዛሁ። የቤት ውልድ ባሪያዎችንም ነበሩኝ። ከእኔ አስቀድመው በኢየሩሳሌም ከነበሩ ሁሉ ይልቅ ብዙ ከብቶችና መንጋዎች ነበሩኝ። የመጨረሻው ባለ ሀብት ነበር ማለት ነው። ብርና ወርቅ የከበረውንም የነገስታትና የአውራጃዎቹን መዝገብ ሰበሰብኩ። አዝማሪዎችን ማለት ነው፣ ኪነ ጥበብም ማለት ነው። አርሆችንም የሰዎችም ልጆችን ተድላ እጅግ የበዙ ሴቶችንም አከማቸው። እጅግ የበዙ ሴቶችንም 1000 ሴቶች ማለት ነው። ታላቅም ሆንኩ፣ ከእኔም አስቀድሞ በኢየሩሳሌም ከነበሩት ሁሉ ይልቅ ከበርኩ። ክብር የሚባለውን የመጨረሻው ጥግ ድረስ አይቶታል ማለት ነው። ደግሞም ጥበቤ ከእኔ ጋር ጸንታ ቀረች። ጥበበኛም ነው፣ የመጨረሻ አዋቂም ነው ማለት ነው። እንግዲህ ሰው የሚፈልጋቸውን ነገሮች ማለት ነው። የመጨረሻ አዋቂ ጥበበኛ ነው። የመጨረሻ ባለ ሀብት ነው። ብዙ ሚስቶች ነው ያሉት። በቃ ለራሱ ገነትን የሰራው ገነትንም ሰራው ይላል ማለት ነው። አይኖቼ ከፈለጉት ማለት ነው ሁሉ አልከለከልኳቸውም። ልቤም በድካሜ ሁሉ ደስ ይለው ነበርና ልቤን ከደስታ ሁሉ አላራኩትም። ደስ የሚለውን በሙሉ ነበር የሚያደርገው ማለት ነው። ከድካሜም ሁሉ ይልቅ እድል ፈንታዬ ሆነ። ቁጥር 11 እጄ የሰራቻትን የሰራቻችንን የስራዬን ሁሉ የደከምኩበትንም ድካሜን ሁሉ ተመለከትኩ፣ እነሆ ሁሉ ከንቱ ነፋስም እንደመከተል ነበር፣ ከፀሐይ በታችም ትርፍም አልነበረውም ይለናል። የከንቱ ልክ እንደዚህ እንደደረቀው ምድር ስዕሉ ላይ እንደምትመለከቱት የሰው ልጅ የመጨረሻው ጥግ ላይ ሲደርስ እንደዚህ ነው። እንደተበረካከሰው ውሃ አጥቶ በምድረ በዳ በደረቅ ምድር እንዳለ እንደዚህ እንደተበረካከሰው ነው ሰለሞን የሚለን። ሁሉንም ከንቱ ከንቱ፣ ሁሉም ነገር ከንቱ ነው ብሎ ነው ቁጥር ምዕራፍ 1 ቁጥር 2 እና 3 ሲጀምር ገና የሚጀምረው ከፀሐይ በታች ከምንደክምበት ድካም ሁሉ ትርፉ ምንድን ነው? ዋናው ነጥብ ስጋዊና ቁሳዊ ነገሮች የነፍስን ጥልቅ ረሃብ ሊያረኩ አይችሉም ማለት ነው። ኢየሱስ ክርስቶስን ለስጋዊና ለቁሳዊ ነገር ብቻ የምንፈልገው ከሆነ እንደነዚህ ሰዎች የመጨረሻ ምስኪኖች ነን ማለት ነው ማለት ነው። የንጉሥ ሰለሞን ሀብትና ስኬት ስጋዊ ፍላጎቱን ሊያረካው ችሏል። በስጋዊ ምንም አልከለከልኩትም፣ ዓይን ያየችውን አልከለከልኩም ብሏል። ነገር ግን የነፍሱን ጥልቅ ረሃብ ሊያጠፋለት አልቻለም። የመጨረሻው ጥግ ላይ በምድር ላይ የመጨረሻው ስኬት የምንለው ላይ ነገር ላይ ብዙ እውቀት ቢኖረን፣ ብዙ ዲግሪ ቢኖረን፣ ብዙ ቤት ቢኖረን፣ ብዙ መኪና፣ ዓለም ላይ ያለውን ነገር ሁሉ ቢኖረን የምንደመድመው እንደ ሰለሞን ሁሉ ከንቱ ነው ብለን ነው ማለት ነው። ስለዚህ ሁሉን ነገር ሰው ሁሉ ለዚህ ነው ኢየሱስ ክርስቶስ ሰው ሁሉ ሁሉን ነገር አትርፎ ነፍሱን ቢያጎድል ምን ይጠቅመዋል የሚለው ማለት ነው። ሁሉም ነገር እንደ ሰለሞን አሁን ተሳክቶለት ነፍሱን ካላገኘ ይጎዳል፣ አይጠቀምም ነው የሚለው። በሌላ አባባል ነፍሱን ግን አግኝቶ ወይም የነፍሱን ጌታ አግኝቶ የሕይወት እንጀራ የሆነውን ኢየሱስ ክርስቶስን አውቆ ተረድቶ ሕይወቱን በኢየሱስ ክርስቶስ ላይ አምኖ ከመሰረተ ግን ሁሉም ነገር ባይከናወንለት ባይሳካለት እንኳን አትራፊ ነው ማለት ነው። ስለዚህ የንጉሥ ሰለሞን ሀብትና ስኬት ስጋውን ፍላጎቱን ሊያረካ ችሏል። ነገር ግን የነፍሱን ጥልቅ ረሃብ ሊያጠፋለት አልቻለም። ይህም የሰው ልጅ ሁሉ ታሪክ ነው። ዛሬ ደግሞ የምናጠናው ክፍል የሚናገረው በትክክል ለዚህ የነፍስ ረሃብ፣ የመንፈስ ረሃብ ከሞት በኋላ ላለው ሕይወት ብቸኛው መፍትሄ ስለሆነው ስለ ኢየሱስ ነው ማለት ነው። ስለ ሕይወት እንጀራ ነው የምንነጋገረው ማለት ነው። ስለዚህ የክፍሉን ሐሳብ ምዕራፍ 6 ከቁጥር 22 እስከ 40 ያለው የሚነግረን ዋናው ምንድን ነው ሐሳብ፣ ጠቅለል ያለው ሐሳብ ስንል ኢየሱስ ከአካላዊ ታምራት ወደ ጥልቅ መንፈሳዊ እውነት እነዛ የሚከተሉትን ሰዎች ምግብ ፈልገው በልተው ጠጥተው ዛሬ ደግሞ ለቁርስ ትናንት ምግብ የበሉት ትናንት ራት በልተው የነበሩት ዛሬ ለቁርስ የሚፈልጉትን ከአካላዊ ታምራት ወደ ጥልቅ መንፈሳዊ እውነት እንዲሸጋገሩ የሚያደርግበት ሙግት የሚገጥምበትን ክፍል ነው ዛሬ ከቁጥር 22 ጀምሮ የምንመለከተው ማለት ነው። ህዝቡ ቁሳዊ ጥቅም ላይ ተመስርቶ ኢየሱስን ሲፈልገው፣ እርሱ ግን ትኩረታቸውን ወደ እውነተኛው ሲመራው ትመለከታላችሁ። ኢየሱስ ከቁጥር 22 ኢየሱስ የሰዎችን ትኩረት ከጊዜያዊ ፍላጎት ወደ ዘላለማዊ እውነት ያዞራል። ሰዎች ጊዜያዊ ፍላጎት ነው ያላኝ፣ ኢየሱስ ክርስቶስ ግን ዘላለማዊ የሆነውን ነገር ነው የሚመራል። ኢየሱስ የሰዎችን ትኩረት ከጊዜያዊ ፍላጎት ወደ ዘላለማዊ እውነት ነው የሚያዞርበት ነው። ከአካላዊ ተአምር ወደ መንፈሳዊ እውነት የሚመራበት ክፍል ነው። ይሄ ከቁጥር 22 እስከ 40 ያለው ማለት ነው። ከሚጠፋ ምግብ ወደማይጠፋው የህይወት እንጀራ የሚያተኩሩበት ክፍል ነው ዛሬ የምናጠናው ክፍል ማለት ነው። ከሰው ስራ ወደ እግዚአብሔር ስጦታ የሚያተኩርበት ክፍል ነው ማለት ነው። ህዝቡ በቁሳዊ ጥቅም ላይ ተመስርቶ ኢየሱስን ፈልገዋል። እርሱ ግን ትኩረታቸውን ወደ እውነተኛው ወይም በመንፈሳዊ ምግብ ያዞራል። ይህ ምግብ በስራ ሳይሆን በክርስቶስ በማመን ብቻ የሚገኝ ስጦታ መሆኑን የሚያስረዳበት ክፍል ነው። በመጨረሻም ከሰማይ የወረደው እውነተኛ እንጀራ ራሱ መሆኑን የሚያውጅበት ክፍል ነው። ቁጥር 35 ላይ የህይወት እንጀራ እኔ ነኝ በማለት የመለኮታዊ ማንነቱ ሚስጥር ትልቁን የመጀመሪያውን እኔ የበጎች በር ነኝ፣ እኔ ሕይወትና ሕይወት ነኝ፣ እኔ መንገድ ነኝ፣ እኔ ትንሣኤ ነኝ የሚልበትን እኔ ብሎ የሚጀምርበት የሕይወት እንጀራ ነኝ ብሎ የሚጀምርበትም ክፍል ነው ማለት ነው። የዛሬውን ክፍል እንዴት በአራት ዋና ዋና ክፍሎች ከፍለን ማየት እንችላለን ማለት ነው። አሁን ወደ ክፍሉ እየገባሁ ነው። አንደኛው ከቁጥር 22 እስከ 26 ያለው የሚያሳየን የተሳሳተ የሰዎች ፍለጋና የሆድ ረሃብ ወይም ስጋዊ ፍላጎት ላይ ያተኮረውን ክፍል ሲሆን ከቁጥር 27 እስከ 29 ደግሞ የሚናገረው እውነተኛው ስራ ምን እንደሆነ በልጁ በኢየሱስ ክርስቶስ በላከው ማመን እንደሆነ እውነተኛው ስራ የሚናገርበት ክፍል ነው። ከቁጥር 30 እስከ 34 ደግሞ የስጋዊ ምልክት ጥያቄ ጠየቁበት ነው። ሙሴ በምድረ በዳ አብልቷቸዋል። እስቲ ዛሬ ደግሞ አንተ መሲህ ከሆንክ ያን ነብዩ ከሆንክ ታምር አሳይ ወይም ሌላ ምልክት ታሳየናለህ ብለው የጠየቁበት ክፍል ነው። ኢየሱስ ክርስቶስ ደግሞ የሕይወት እንጀራ እና የዘላለም ዋስትና እኔ ነኝ ብሎ የሚተርክበት ክፍል ማለት ነው። ስለዚህ ክፍሉን በአራት ከፍለን ነው ዛሬ የምንመለከተው። የመጀመሪያው የተሳሳተው ፍለጋና የሆድ ረሃብ የሚለውን ከቁጥር 22 እስከ 26 ባለው ላይ እንመለከታለን። ሁለተኛው እውነተኛው ስራና እውነተኛው ጥረት ምን እንደሆነ የምናይበት ነው። ሶስተኛው ደግሞ የስጋዊ ጥያቄ የጠየቁበት እሱም ደግሞ ያንን correct ያረገበት ትክክል አለመሆናቸውን ያረመበት ክፍል ከቁጥር 30 እስከ 34 የምናይበት ነው። አራተኛው እና የመጨረሻው ዛሬ በምናየው ክፍል ማለት ነው። ሐሳቡ እስከ ቁጥር 71 የሚቀጥል ነው። ዛሬ ግን እኛ የምናጠቃልለው የሕይወት እንጀራና የዘላለም ዋስትና ምን እንደሆነ በሚናገርበት ክፍል ይሆናል ማለት ነው። የዛሬውን ክፍል ስንመለከት ከቁጥር 22 ከ26 ያለውን በማንበብ እንጀምር። በማግስቱ በባህሩ ዳር ታሪኩ የሚጀምረው የዛሬው ክፍላችን የሚጀምረው ባለፈው እንዳየነው ቁጥር 15 ላይ ሊነጥቁት እና ሊያነግሱት እንደአሰቡ አውቆ እሱ ወደ ተራራ ላይ ወጣ ይላል። ከዛ በፊት የነበረው ግን ደቀ መዛሙርቱን ወደ ቅፍርናሆም እንዲሻገሩ እንደላካቸው ነው እና በዛ ጊዜ በማግስቱ የሆነውን ነው የሚነግረን። በማግስቱ ምን እንደሆነ ነው ዮሐንስ የሚነግረን ቁጥር 22 ላይ። በማግስቱ በባህሩ ማዶ ቆሞ የነበረው ሕዝብ በዚያ ከነበረችው ከአንዲት ጀልባ በስተቀር ሌላ ጀልባ እንዳልነበረችና ኢየሱስም ከደቀ መዛሙርቱ ጋር ወደ ጀልባይቱ እንዳልገባ ደቀ መዛሙርቱም ብቻቸውን እንዲሄዱ አስተዋሉ። ሌሎች ጀልባዎች ግን ጌታ ካመሰገነበትና ሕዝቡም እንጀራውን ከበላበት ስፍራ አጠገብ ከጥብርያዶስ መጡ። ሕዝቡም ኢየሱስ ወይም ደቀ መዛሙርቱ በዚያ እንደሌሉ ሲያይ እነርሱ ራሳቸው በጀልባዎች ተሳፍረው ኢየሱስን ለመፈለግ ወደ ቅፍርናሆም ሄዱ። በባህር ማዶም ባገኙት ጊዜ ረቢ ወደዚህ መቼ መጣህ አሉት። ኢየሱስም እንዲህ ሲል መለሰላቸው፣ እውነት እውነት እላችኋለሁ የምትፈልጉኝ ታምራዊ ምልክቶች ስላያችሁ ሳይሆን እንጀራ ስለበላችሁና ስለጠገባችሁ ነው አላቸው ነው የሚለን። ቁጥር 26 ላይ ነው ጥያቄውን የሚጀምረው ማለት ነው። ቁጥር 26 ላይ፣ ቁጥር 25 ላይ እንደውም ያለውን እንደገና በማንበብ እናንበው፣ እናንተም እንድታዩት እንትን ውስጥ ላስገባው። በባህር ማዶ ሲያገኙት መምህር ሆይ ወደዚህ መቼ መጣህ አሉት። ጥያቄው ትክክለኛ መሆን የነበረበት እንዴት መጣህ ነበር። ምክንያቱም እንዳልመጣ አይተዋል፣ እንዳላየ አይተዋል፣ እንዳልተንቀሳቀስ በጀልባ ውስጥ እንዳልገባ አይተዋል። ስለዚህ እንዴት መጣህ ነበረ ጠዋት ሲያገኙት መሆን የነበረው፣ ግን መቼ መጣህ አሉት። ያው እንዴት መጣ የሚለውንም የሚያካትት ነው ማለት ነው። ቁጥር 26 ላይ እንደዚህ አላቸው። ኢየሱስም መልሶ እውነት እውነት እላችኋለሁ የምትፈልጉኝ እንጀራን ስለበላችሁና ስለጠገባችሁ ነው እንጂ ምልክቶች ስላያችሁ አይደለም አላቸው። እነዚህ ሰዎች ፈልገውታል እኮ። ቁጥር 24 እንደሚነግረን ኢየሱስ ህዝቡም እየፈለጉት መጥተዋል እኮ። ህዝቡም ወደ ኢየሱስ ወይም ደቀ መዛሙርቱ በዚያ እንዳልነበሩ ባዩ ጊዜ ራሳቸው በጀልባ ገብተው ኢየሱስን እየፈለጉ ወደ ቅፍርናሆም መጥተዋል። ፈልገዋል እኮ፣ መፈለጋቸው በጣም መልካም ነገር ነው። ህዝቡ ኢየሱስን ለማግኘት ትልቅ ጥረት አድርገዋል። ነገር ግን የልብን የሚያውቀው ኢየሱስ ዓላማቸው የነፍስ ሳይሆን የሆድ ረሃብ መሆኑን አጋለጠ።
ይህ ችግር ቁጥር 26 ላይ እሱን ነው የሚነግራቸው። ፈልጎ መጥተዋል፣ ግን የፈለጉት ምናልባት ማታ እራት በልተው ነበር፣ ዛሬ ቁርስ ሊሆን ይችላል። ቁርስ ፈልገው ነፃ ምግብ ፍለጋ ሊሆን ይችላል የመጡበት ዋናው ምክንያት። ሲያስቡትም በሮማውያን ቅኝ ግዛት ስር ነው ያሉት። ስለዚህ ነፃ ቢያወጧቸውም ተስፋ አድርጎ ብቻ በምድራዊ ወይም እንደ ምድራዊ ንጉስ ነው ያዩት፣ እንደ አንድ መስፍን መሳፍንት ላይ እንዳሉት ማለት ነው ያዩት ማለት ነው። ኢየሱስ ግን ምንድን ነው ያላቸው? የውስጣቸውን አውቀው ቀጥታ ለጠየቁት ጥያቄ መልስ አልሰጠም። የጠየቁት ጥያቄ ቁጥር 25 ላይ ሲናገር መምህር ሆይ ወደዚህ መቼ መጣህ አሉት። እሱ ግን ለዚህ መልስ በውሃ ላይ እየተራመድኩ ምናምን እያለ አይደለም የመለሰላቸው። ቀጥታ ከዚህ ጋር የማይገናኝ መልስ ነው የመለሰላቸው። እውነት እውነት እላችኋለሁ፣ ኢየሱስ መልሶ እውነት እውነት እላችኋለሁ የምትፈልጉኝ እንጀራ ስለበላችሁና ስለጠገባችሁ ነው እንጂ ምልክቶች ስላያችሁ አይደለም አላቸው። ኢየሱስ ክርስቶስ ለጠየቁ ጥያቄ አንዳንዴ ወደ ዋናው ሐሳብ የሚሄድበት ሁኔታ አለ። ኒቆዲሞስ ምዕራፍ 3 ላይ ለምሳሌ በጣም gracious በሆነ በጣም ደስ በሚል ሁኔታ ከሰማይ ካልመጣ በስተቀር አንተ የምትሰራውን እግዚአብሔር ከአንተ ጋር ካልሆነ በስተቀር አንተ የምትሰራውን ማንም የሚሰራ የለም እያለ ማድነቅ ሲጀምር ቀጥታ ወደ ችግሩ ነው የሄደው። ሰው ዳግም ካልተወለደ በቀር አይድንም ብሎ ነው የነገረው። እዚህም ወደ ችግራቸው ነው የሄደው። እውነት እውነት እላችኋለሁ የምትፈልጉኝ እንጀራን ስለበላችሁና ስለጠገባችሁ ነው እንጂ ምልክቶችን ስላያችሁ አይደለም ይላል። ዛሬ እኛ ኢየሱስን የምንፈልገው ለምንድን ነው ነው? እነዚህ ሰዎች ከምድራዊ ጥያቄ ተነስተው ነው ኢየሱስን የሚፈልጉት። ኢየሱስ ክርስቶስን እኛ የምንፈልገው ለምንድን ነው? Church የምንመጣው ለምንድን ነው? ህብረት የምናደርገው ለምንድን ነው? ጌታን የተቀበልነው ለምንድን ነው? ክርስቲያን የሆንነው ለምንድን ነው? የጤና ችግር ስላለብን እንዲፈውሰን ነው? የገንዘብ ችግር ስላለ ኑሯችን እንዲያቃልል ነው? የፍርድ ቤት ችግር ስላለ ወይ ምንድን ነው ማለት ነው? ልጅ ስለሌለ ልጅ እንዲሰጠን ነው ወይ? ትዳር ለሌለን ትዳር እንዲሰጠን አስበን ነው? እነዚህ ነገሮች ሁሉ ያደርጋል። እነዚህን ነገሮች መጠየቅ መጸለይ ችግር የለውም። እነሱን የመጀመሪያ እስካላደረግናቸው ድረስ፣ ሰጪውን አስቀድመን እስካየን ድረስ ስጦታዎችን መጠየቅ ችግር የለውም። ግን የእነዚህ ሰዎች ችግር ሰጪውን አላዩትም። ኢየሱስ ክርስቶስ የመጣው የህይወት እንጀራ ወይም እንጀራ እንደሆነ እንዲያውቁ ነው እንጂ እንጀራ ሰጪ እንደሆነ እንዲያውቁ አይደለም ማለት ነው። እነሱ እንጀራ እንዲሰጣቸው፣ ህይወታቸውን እንዲያቃልላቸው፣ ጠቃሚ እንዲሆንላቸው፣ የሚጠቅማቸው፣ የሚያግዛቸው፣ የሚደግፍላቸው እንዲሆን ነበር ሀሳባቸው። ኢየሱስ ግን የሚለው እኔ ራሴ እንጀራ ነኝ፣ እንጀራ የምሰጥ ብቻ ሳይሆን ራሴ እንጀራ ነኝ ነው እያለ ያለው ማለት ነው። ዛሬ እንጀራውን ሳይሆን እንጀራ ሰጪውን እንድናይ ይፈልጋል ማለት ነው። የምንፈልገው ለጤና፣ ለገንዘብ፣ ለስኬት ብቻ ሳይሆን ጌታ ዛሬም እኛን የምትፈልጉኝ እኔን ስለወደዳችሁኝ ነው ወይስ ከእኔ በረከትን ስለምትፈልጉ ነው ብሎ ይጠይቀናል ማለት ነው። የመጀመሪያው ክፍል ይህንን ያሳያል ማለት ነው። የመጀመሪያው ይሄ ከቁጥር 22 እስከ 26 የሚያሳየን እሱን ነው። ሁለተኛው ክፍል ላይ ደግሞ የምናየው ስለ እውነተኛ ስራ የተነጋገሩበት ክፍል ነው። እውነተኛ ስራ ምን እንደሆነ፣ እውነተኛ ጥረት ምን እንደሆነ የተነጋገሩበት ክፍል ነው። የእግዚአብሔር ስራ እርሱ በላከው ማመን እንደሆነ፣ መዳን በስራ ሳይሆን በእምነት የሚገኝ ስጦታ እንደሆነ ኢየሱስ የተናገረበት ክፍል ነው። የሁለተኛው ክፍል ማለት ነው። ሁለተኛው ክፍል ከቁጥር 27 እስከ 29 ያለውን ነው። ከቁጥር 27 ጀምሮ ያለውን ላንብበው ማለት ከቁጥር 26 ላይ ምንድን ነው ያላቸው? ኢየሱስ እውነት እውነት እላችኋለሁ የምትፈልጉኝ እንጀራ ስለበላችሁና ስለጠገባችሁ ነው እንጂ ምልክቶችን ስላያችሁ አይደለም አላቸው። ቁጥር 27 ለሚጠፋ መብል አትስሩ አላቸው። ቀጥታ እሱ ማለት ነው። ነገር ግን ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስራ ስሩ፣ እርሱን እግዚአብሔር አትሞታልና። ለምድራዊ ነገር አትስሩ ነው። ለምድራዊ ነገር እንደፈለገ ብንጥር ብንለፋ ብንሆን ቅድም እንዳነበብኩላችሁ ከሰለሞን አንበልጥም። ሰለሞን በምድር ላይ ዓይኑ ያየችውን ልቡ የፈለገውን ደስ ያሰኘውን ነገር ሁሉ አድርጎ መጨረሻ ላይ ደስታን እብድ ናት፣ ሳቅን እብድ ነው፣ ሁሉም ነገር ከሰማይ በታች ከንቱ ከንቱ ነው ብሎ ነው የደመደመው ማለት ነው። ስለዚህ ምን አለ ኢየሱስ ሲመክረን ሲነግረን ለሚጠፋ መብል ምን አታርጉ፣ አትስሩ፣ ለሰማይ የሚሆን፣ ለዘላለም ሕይወት የሚሆን፣ የነፍስ ጥያቄ ለመመለስ የመንፈስን ጥያቄ የሚመልስ ነገር ለሚሆን ለሱ ስሩ ይልና እሱ ምን እንደሆነ ሲናገር በእርሱ ማመን እንደሆነ፣ ይሄንም ደግሞ አብ ራሱ ፈቃድ ስልጣን እንደሰጠው አትሞታል ይለናል። ለሚጠፋ ምን አድርጎ መብል አትስሩ፣ ነገር ግን ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩ። ስጦታ ነው። እሱን የሚሰጣችሁ የሰው ልጆች ነው። በኋላ ላይ ስለ ትንሣኤው፣ ስለ ሞቱ፣ ስለ ደሙ፣ ስለ ስጋዬ መብላት አለባችሁ እያለ ትንሣኤውን ማን ነው ስቅለቱን የሚያሳይ part የሚናገርበት ወደ በኋላ ላይ የሚቀጥለው ሳምንት የምናየው ክፍል ላይ የሚቀጥሉት ሳምንቶች ላይ የምናየው ክፍል ላይ የሚመጣው ነገር ነው ማለት ነው። የሚሰጥ እሱ ስጋዬ ነው ደሜን እያለ የሚሰጠው ማለት ነው። የሚሰጥ ማለት ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስጦታ ነው ስሩ፣ እርሱን እግዚአብሔር አብ አትሞታልና። እንግዲህ እነሱ ጥያቄ ጠየቁ ማለት ነው። አሪፍ ጥያቄ የጠየቁት የእግዚአብሔርን ስራ እንድንሰራ ምን እናደርግ አሉት። ለመረዳት አስበው ቢጠይቁት አሪፍ ነበር ማለት ነው። ኢየሱስ ሲመልስላቸው ኢየሱስ መልሶ ይህ የእግዚአብሔር ስራ እርሱ በላከው እንድታምኑ አላቸው። በዚህ ላይ ቀጥታ የስራን definition ነው የቀየረው ማለት ነው። የስራን definition ነው የቀየረው። ኢየሱስ ከሚጠፋ መብል ወደማይጠፋ መብል ትኩረታቸውን እንዲመልሱ ነው እየጋበዛቸው ያለው። ይህ ንግግሩ ከዘመናት በፊት በነቢዩ በኢሳይያስ በኩል የተናገረውን እውነት ያስተጋባል። ኢሳይያስ ላይ በኢሳይያስ 55 ቁጥር 2 ላይ okay፣ ክፍሉን አውጥቼ ላንብብላችሁ። ኢሳይያስ 55 ገንዘብ እንጀራ ላይደለ ገንዘብን እንጀራ ላይደለ የድካማችሁንም ዋጋ ለማያጠግብ ነገር ለምን ትመዝናላችሁ? አድምጡኝ፣ በረከትንም ብሉ፣ ሰውነታችሁም በጮማ ደስ ይበሉ ይላል። ለምድራዊ ነገር በመፈለግ ጊዜያችሁን አታጥፉ ነው የሚለው። ለምድራዊ ነገር በመፈለግ ጊዜያችሁን ምን አታርጉ፣ አታጥፉ ነው የሚለው። እዚህ ላይ ምንም ብታረግ ከሰለሞን ምን አታረጉም፣ አትበልጡም ነው። ለሚጠፋ መብል ወደማይጠፋ መብል ትኩረታችሁን መልሱ። ለምን ትኩረታችሁን ገንዘብን እንጀራ ላይደለ የድካማችሁንም ዋጋ ለማያጠግብ ነገር ለምን ትመዝናላችሁ? ጊዜያችሁን፣ ገንዘባችሁን፣ ጉልበታችሁን፣ ማንኛችሁም ነገሮች ለምን ለማይጠቅም ነገር፣ ለማያጠግብ ነገር፣ ለሚያደክም ነገር ታጠፋላችሁ? አድምጡኝ፣ በረከትን ሁሉ ሰውነታችሁን በጮማ ደስ ይበሉ ይላል። ምድራዊ ነገር ላይ ስናረግ ገንዘባችንን እንጀራ ላልሆነ ነገር የድካማችንን ዋጋ ለማያጠግብ ነገር መመዘን እንደሆነ ኢሳይያስ ይነግረናል ማለት ነው። ህዝቡም ወዲያውኑ ጠየቁ እኮ የእግዚአብሔርን ስራ እንድንሰራ ምን እናድርግ ብለው ጠይቀዋል፣ ጠየቁት። የእግዚአብሔርን ስራ እሱ ደግሞ ሲመልስላቸው ኢየሱስም ይህ የእግዚአብሔር ስራ እርሱ በላከው እንድታምኑ ነው። ድካም ባለበት ቦታ አታድርጉ፣ አትድክሙ፣ ለማይጠቅም ነገር ጊዜያችሁ ሁኔታችሁን አታባክኑ ነው። የሚጠቅመው ግን በላከው በእርሱ ምን ማድረግ ነው? ማመን ነው የሚላቸው ማለት ነው። በአይሁዳውያን አስተሳሰብ ቀጥታ ደህንነትን የሚያገናኙት ከስራ ጋር ነው። ሕግን ከመጠበቅ ጋር፣ መስዋዕትን ከመሰዋት ጋር ወይም መልካም ስራን ከመስራት ጋር ነው የሚያገናኙት። ለምሳሌ ይህንን በማቴዎስ ምዕራፍ 19 ቁጥር 16 ላይ እነሆ አንድ ሰው ቀርቦ መምህር ሆይ የዘላለም ሕይወት እንዳገኝ ምን መልካም ነገር ላደርግ አለው። በቃ መልካም ነገር በማድረግ በመስራት ነው መዳን የሚፈልጉት ማለት ነው።
ሉቃስ 10 ላይም ከዚህ ጋር የተመሳሰለ ነገር አለው። እነሆ አንድ የሕግ አዋቂ ሊፈትነው ተነስቶ መምህር ሆይ የዘላለም ሕይወት እንድወርስ ምን ላድርግ? ከስራ ጋር ነው የሚያገናኙት። ኢየሱስ ክርስቶስ ግን የስራን definition ስር ነቀል በሆነ መንገድ ሲቀይረው ትመለከታላችሁ። ምንድነው እያለ ያለው ኢየሱስ? ኢየሱስ መልሶ ይህ የእግዚአብሔር ስራ በላከው እንድታምኑ አላቸው። ኢየሱስ ግን definition ኑን ቀየረው። መስዋዕት ማቅረብ፣ ሕግን መጠበቅ ማለት ሳይሆን የእግዚአብሔር ስራ ማለት እርሱ በላከው ማመን ነው አላቸው። በላከው ማመን ነው አላቸው። መዳን በስራ የሚገኝ ደሞዝ ሳይሆን በእምነት የሚቀበሉት ስጦታ ነው አላቸው። ሐዋርያው ጳውሎስ እንግዲህ በኤፌሶን ላይ እንደሚናገረው ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም እንደሚለው ማለት ነው። ከስራ አይደለም እንደሚለው ማለት ነው። ስለዚህ ከቁጥር 27 እስከ 29 ያየነው እውነተኛ ስራና እውነተኛ ጥረት ምን መሆን እንዳለበት ነው። እሱም እውነተኛ ስራ ቁጥር 29 ላይ ያለው የእግዚአብሔር ስራ ይህ ነው፣ እርሱ በላከው ማመን ነው። የእግዚአብሔር ስራ ማለት ምን ማለት ነው? በላከው ምን ማድረግ ነው? ማመን ነው። ስለዚህ ዋናው ነጥብ ምንድነው? መዳን በስራ ሳይሆን በእምነት የሚገኝ ስጦታ ነው። ስራ የሚባለውን definition completely ነው የቀየረው ማለት ነው። ሶስተኛው ክፍል ስንመለከት ደግሞ የስጋዊ ምልክት ጥያቄ ነው የጠየቁት፣ መና በሉ የሚለውን ማለት ነው። 30 ከቁጥር 30 ጀምሮ ያለውን እናንብበው። እንግዲህ እንኪያስ አይተን እንድናምን ምን ምልክት ታደርጋለህ? ምን ትሰራለህ? አሉት። ቁጥር 29 ላይ ቅድም ኢየሱስ መልሶ ይህ የእግዚአብሔር ስራ እርሱ በላከው እንድታምኑ አላቸው። እሱ በላከው ማመን ምን ማለት እንደሆነ ካዩ በኋላ ይህን ስራ ስሩ ነው ያላቸው። እንኪያስ አይተን እንድናምንህ አንተ ምን ምልክት ታደርጋለህ? ምን ትሰራለህ? አሉት። ቁጥር 31 ይበሉ ዘንድ ከሰማይ እንጀራን ሰጣቸው ተብሎ እንደተጻፈ አባቶቻችን በምድረ በዳ መና በሉ። ቁጥር 32 ኢየሱስም እውነት እውነት እላችኋለሁ እውነተኛ እንጀራ ከሰማይ የሚሰጣችሁ አባቴ ነው እንጂ ከሰማይ እንጀራ የሰጣችሁ ሙሴ አይደለም። ቁጥር 33 የእግዚአብሔር እንጀራ ከሰማይ የሚወርድ ለዓለምም ሕይወትን የሚሰጥ ነውና አላቸው። ቁጥር 34 ላይ ስለዚህ ጌታ ሆይ ይህንን እንጀራ ዘወትር ስጠን አሉት ይላል። ቁጥር 32 ላይ ኢየሱስም እውነት እውነት እላችኋለሁ ከሰማይ የወረደ ከሰማይ እውነት እውነት እላችኋለሁ እውነተኛ እንጀራ ከሰማይ የሚሰጣችሁ አባቴ ነው እንጂ ከሰማይ እንጀራ የሰጣችሁ ሙሴ አይደለም ነው የሚላቸው። ቁጥር 30 ላይ ታዲያ አይተን እንድናምንህ ምን ምልክት ታደርጋለህ? ምንስ ትሰራለህ? ብሎ ጠይቁታል። ይበሉ ዘንድ ከሰማይ እንጀራ ሰጣችሁ ተብሎ እንደተጻፈ አባቶቻችን በምድረ በዳ መና በሉ አሉት። ተብሎ እንደተጻፈ ሰጣቸው የተባለ ሙሴን ነው የሚያሳየው። New Living Translation ላይ ግልጽ አድርጎ ሙሴ Moses ብሎ ይናገረዋል ማለት ነው። ከሰማይ እንጀራ ሰጣቸው የሚለው ሙሴ ነው ብሎ ይናገራቸዋል ይላል ማለት ነው። ምን አለ? እንኪያስ አይተን እንድናምን አንተ ምልክት ታደርጋለህ፣ ምንስ ትሰራለህ? ይበሉ ዘንድ ከሰማይ እንጀራ ሰጣቸው ሙሴ ማለት ነው ተብሎ እንደተጻፈ አባቶቻችን በምድረ በዳ መና በሉ አሉት። ኢየሱስ ግን ሲያርማቸው እንደዚህ ማረማቸው ማለት ነው። ሙሴ እውነት እውነት እላችኋለሁ እውነተኛ እንጀራ ከሰማይ የሚሰጣችሁ አባቴ ነው እንጂ ከሰማይ እንጀራ የሰጣችሁ ሙሴ አይደለም አላቸው። መጀመሪያ ተሳስታችኋል አላቸው። በምድረ በዳ ሙሴ ሳይሆን መናን የሰጣቸው እግዚአብሔር ነው ብሎ አረማቸው። እነሱ ምንድነው አሁን እያሉት ያሉት እኮ ከአንድ ቀን በፊት እኮ አይተዋል። አምስቱን እንጀራና ሁለቱን ዓሣ ሲያበዛው አይተዋል፣ ሲያትረፈርፈው አይተዋል። አሁን አንተ በአንተ ማመን እንድንችል ምን ስራ ትሰራለህ ብለው የጠየቁት እንደ ሙሴ ከሙሴ ጋር አወዳድረው ከመናው ጋር ያወዳደሩት። ዮሐንስም ሲነግረን ቁጥር 2 ላይ የፋሲካ በዓል ቀርቦ ነበር ብሎ ነግሮናል። ባለፈው እንዳየነው ደግሞ ይሄ የፋሲካ በዓል ትኩረት እንድናደርግ የፈለገው ዮሐንስ አንደኛ ከመናው ጋር ነው፣ ሁለተኛው ደግሞ ከመውጣቱ ጋር በደሙ ነፃ እንደወጡ እኛም እዚሁ ደሜን ያልጠጣ ስጋዬን ያልበላ እያለ የሚናገርበት discussion ላይ ሊገባ ከዛ ጋር ሊያያይዙ አስቦ ነው። አሁን ከመና ጋር ከወጡ በኋላ ምንድን ነው የበሉት? ለ40 ዓመት ነው የበሉት መናን ማለት ነው። አንተ እንደ ሙሴ ከሆንክ አንድ ቀን ብቻ ሳይሆን በቀን በቀን ለ40 ዓመት አይነት ነገር ስጠን ነው። ይህንንም እሱን ካረክ እንቀበላለን፣ በአንተም እናደርጋለን፣ እናምናለን። እንግዲህ አይተን እንድናምን አንተ ምን ምልክት ታደርጋለህ? ምንስ ትሰራለህ? ሙሴ እኮ 40 ዓመት መግቧቸዋል። ይበሉ ዘንድ ከሰማይ እንጀራ ሰጣችሁ ተብሎ እንደተጻፈ አባቶቻችን በምድረ በዳ መና በሉ አሉት። አንድ ልክ ነው። አንድ ቀን አብልተናል። ያሳየው ነገር ሙሴ ካበላበት ሂደት ጋር የሚመሳሰል የሚያያዝ ይመስላል አሉት። ነገር ግን በደንብ እንድናምንብህ በቀን በቀን ስጠን ነው የፈለጋችሁኝ፣ እሱም ምግብ ስለበላችሁ እንጂ ምልክትን ስላያችሁ አይደለም የሚለው ለዚህ ነው። እውነት እውነት እላችኋለሁ የምትፈልጉኝ እንጀራን ስለበላችሁና ስለጠገባችሁ ነው እንጂ ምልክቶችን ስላያችሁ አይደለም ነው እያላችሁ ያለው ማለት ነው። ግን እሱ correct አደረጋቸው። መጀመሪያ አላቸው እውነት እውነት እላችኋለሁ እውነተኛ እንጀራ ከሰማይ የሚሰጣችሁ አባቴ ነው እንጂ ከሰማይ እንጀራ የሰጣችሁ ሙሴ አይደለም አለ። አንደኛ እግዚአብሔር የሚሰጣችሁ አለ። አሁን ያን የተሰጣችሁ ለምድራዊ ነገር ለስጋዊ ነገር ነበረ አላቸው። አሁን ግን አላቸው የእግዚአብሔር እንጀራ ከጠየቃችሁ መና በቀን በቀን ከፈለጋችሁ እኔ ለዘላለም ነው የምሰጠው አላቸው። የዘላለም እንጀራ ነው የምሰጣችሁ ነው የሚላቸው። እሱ ነው discussion በኋላ ላይ የሚቀጥለው። የእግዚአብሔር እንጀራ ከሰማይ ግን እሱ የሚመጣው የእግዚአብሔር እንጀራ ከሰማይ የሚወርድ ለዓለም ሕይወትን የሚሰጥ ነውና አላቸው። ከዛ እነዚህ ሰዎች ያው literal ነው፣ በቀጥታ ነው የሚተረጉሙት። ልክ ጌታ ሆይ ይህን እንጀራ ዘወትር ስጠን አሉት። ልክ ያቺ ሳምራዊቷ ሴት እንደጠየቀችው ማለት ነው በዮሐንስ 4:15 ላይ ሴቲቱም ጌታ ሆይ እንዳልጠማው ውሃውን ልቀዳ ወደዚህ እንዳልመጣ ይህን ውሃ ስጠኝ እንዳለችው ነው እነዚህ ሰዎች አሁንም የሚመልሱት ማለት ነው። ስለዚህ ጌታ ሆይ ይህንን እንጀራ ዘወትር ስጠን አሉት የሚለን እሱን ነው። ስጋዊ ነው፣ መንፈሳዊ አይደለም የሚረዱበት መንገድ። ልክ እንደ ስለ መንፈስ ይሄ ውሃ አጠጪኝ ምናምን ነገር ሲላት እሷ ለዘላለም እንዳልመጣ ውሃ ይሄን ነገር ስጠኝ ብላ እንደምትጠይቀው ማለት ነው። ስለዚህ በዚህ discussion ውስጥ ሁለት ነገር አርሟል። አንደኛ ሙሴ አልሰጣችሁም አላቸው። እሱም የሚሰጣችሁ ስጋዊ ነው አላቸው። ግን እውነተኛ እንጀራ የሚሰጠው ደግሞ እግዚአብሔር ነው አላቸው። እሱ ደግሞ ለዘላለም የሚሆን እንደሆነ የሚኖር እንደሆነ ነገራቸው። እና ይሄን እውነተኛ እንጀራ የሚበላ ግን 40 ዓመት ብቻ ሳይሆን ለዘላለም እንደሚበላው ቁጥር 35 ላይ እሱ ነው እንግዲህ ያላቸው የሕይወት እንጀራ እኔ ነኝ ብሎ ወደ ራሱ ወደ ዋናው ትምህርት የሚገባው ከዚህ በኋላ ማለት ነው። የሚቀጥለው ክፍል የሚነግረን ይህንን ነው ማለት ነው። ከቁጥር 35 እስከ 40 ጀምሮ ያለው ማለት ነው። ክፍል 4 የሚነግረን የሕይወት እንጀራ እና የዘላለም ዋስትና ሙሴ አይደለም፣ በምድረ በዳ የበላችሁት መና አይደለም፣ እውነተኛው እንጀራ ከሰማይ የወረደው እኔ ነኝ ብሎ ቁጥር 35 ላይ የሚነግራቸው እሱ ነው። የሕይወት እንጀራ እኔ ነኝ ብሎ የሚናገረው ማለት ነው። ይሄም ደግሞ ከባድ የተስፋ ቃል ነው ያለው። ወደሱ የሚመጣ ይሄን እንጀራ ለመውሰድ የሚመጣ ደግሞ ከቶ ወደ ውጭ ምን አያደርገውም እንደማያስወጣው ለዘላለምም እንደሚጠብቀው ተስፋ የሰጠበት ክፍል ነው ማለት ነው። ከቁጥር 35 ጀምሮ ያለውን እናንብብ። ኢየሱስም እንደዚህ አላቸው፣ የሕይወት እንጀራ እኔ ነኝ። ወደ እኔ የሚመጣውን ከቶ አይራብም፣ በእኔ የሚያምን ሁልጊዜ ከቶ አይጠማም። 40 ዓመት ብቻ አይደለም ማለት ነው።
ነገር ግን አይታችሁኝ የእናንተ ችግር አላችሁ ችግራቸው፣ ነገር ግን አይታችሁኝ እንዳላመናችሁ አልኳችሁ። ምልክቱን ስታዩ ይሄን ማመን ነበረባችሁ። እኔ እንደሆንኩ ከሰማይ ወረድኩ እንጀራ እንደሆንኩ ማመን ነበረባችሁ። እሱን ከሰማይ እኔም ማየት ነበራችሁ። እኔ ነኝ፣ እኔ ነኝ ነው። እኔን ከእንጀራ ይልቅ እንጀራ ሰጪ የሆንኩትን እኔን ማወቅ ነበረባችሁ። ነገር ግን እናንተ አይታችሁኝ እንዳላመናችሁ አልኳችሁ ይላችኋል። ቁጥር 37 ላይ ብታምኑ ግን ምን ይሆንላችኋል የሚለውን ሲናገር አብ የሚሰጠኝ ሁሉ ወደ እኔ ይመጣል አላቸው። ወደ እኔ የሚመጣውን ከቶ ወደ ውጭ አላወጣውም፣ ፈቃዴን ለማድረግ አይደለም እንጂ የላከኝን ፈቃድ ለማድረግ ከሰማይ ወርጃለሁና ከሰጠኝም ሁሉ አንድን ስንኳን እንዳላጠፋ በመጨረሻውም ቀን እንዳስነሳው እንጂ የላከኝ የአብ ፈቃድ ይህ ነው። ልጅን አይቶ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲያገኝ የአባቴ ፈቃድ ይህ ነው፣ እኔም በመጨረሻው ቀን አስነሳዋለሁ ይላል። በእኔ ማመን ያላቸው ምን ማለት እንደሆነ ሲናገር የእግዚአብሔር ስራ ምን ማለት እንደሆነ የተናገረው ቁጥር ላይ እዚህ ላይ ሲተረጉሙ ምን አለ? ቁጥር 40 ላይ ልጅን አይቶ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲያገኝ የአባቴ ፈቃድ ይሄ ነው፣ እኔም በመጨረሻው ቀን አስነሳዋለሁ ነው የሚላቸው ማለት ነው። በዚህ ጊዜ ነው ኢየሱስ የትምህርቱን ቁንጮ ያወጀው። የሕይወት እንጀራ በዚህኛው ክፍል በሶስተኛው ክፍል ላይ ነው ያወጀው። ምን አለ? የሕይወት እንጀራ እኔ ነኝ ብሎ ቁንጮውን የሚያውጀው ይሄ እዚህ ክፍል ላይ ነው። የዛሬው ትምህርታችን ዋናው ትኩረትም ይሄ ነው። አርዕስቱም ይሄው ነው። የሕይወት እንጀራ እኔ ነኝ ነው። አሁን ይሄ የዚህ ክፍል በጠቅላላ የዚህ ከ71 ባለው ውስጥም እምብርቱ ዋናው ሐሳብም ይሄ ነው። የሕይወት እንጀራ እኔ ነኝ፣ ወደ እኔ የሚመጣውን ከቶ አይራብም፣ በእኔ የሚያምን ሁልጊዜ ከቶ አይጠማም። ከመና ይበልጣል ማለት ነው። ሙሴ ከሰጠው መና ይበልጣል ማለት ነው። የሕይወት እንጀራ እኔ ነኝ። እርሱ መፍትሄውን የሚሰጥ ብቻ ሳይሆን እርሱ ራሱ መፍትሄው መሆኑን የሚናገርበት ነው። ለሆዳቸው እንጀራ እንደሰጣቸው ወይም አምስቱን አሳ እንዳበዛላቸው ብቻ ሳይሆን ራሱ እንጀራ እንደሆነ መፍትሄውም ራሱ እንደሆነ የሚናገርበት ክፍል ማለት ነው። ከዚህም በላይ ታላቅ የሆነውን የዋስትና ቃል ይናገራል። ወደ እርሱ የሚመጣውን ፈጽሞ እንደማይጥልና የአብ ፈቃድም በልጁ የሚያምነው ሁሉ የዘላለም ሕይወት እንዲኖረው መሆኑን ያረጋገጠበት ክፍል ነው። ይህ ቁጥር 37 በሚቀጥለው ሳምንት ተመልሼ እንደገና መጥቼ አየዋለሁ። አብ የሚሰጠኝ ሁሉ ምን ይላል? ወደ እኔ ይመጣል፣ ወደ እኔ የሚመጣውንም ከቶ ወደ ውጪ አላወጣውም ነው የሚለው። አብ የሚሰጠኝ ማለት ያው አንዳንድ ሰዎች በተለይ ካልቪኒስት የሚከተሉ ሰዎች አብ የመረጣቸውን unconditional election የሚባለውን ይሄ ቅድመ ሁኔታ የሌለው ምርጫን መጀመሪያ የመረጣቸው የተመረጡት ሰዎች ብቻ መርጦ ይልከዋል የሚል ሐሳብ ይሄ ከዚህ ጋር ከሱ ጋር ምንም የሚያገናኘው ነገር የለም። በዚህ ዘመን ሲናገር አርሜኒያንም ካልቪኒያንም ሐሳቡ አልነበረም። የአርሜኒያ የካልቪኒን አስተሳሰብ የጀመረው በአራተኛው ክፍለ ዘመን በአውገስቲን ወይም በአውጉስጢኖስ በሚባለው ሰው ነው። ከዛ በፊት የነበረው አስተምሮ አይደለም። አርሜኒያንም ሆነ ካልቪኒያን ማለት ነው። በ16ኛው ክፍለ ዘመን develop ተደርጎ የመጡ ነው። ይሄ ክፍል ግን የሚናገረው እነዚህ ሰዎች እንዲድኑ አስቦ እኮ ነው የሚነግራቸው። መጨረሻ ላይ ጥለውት እንዲሄዱ 12ቱ ብቻ እንደቀሩ እንመለከታለን። ይህም ሁላ discussion የሚያደርጉት እነዚህ ሰዎች እንዲድኑ አስቦ ሊመራቸው አስቦ ካልሆነ እና ያልተመረጡት ወገን ናቸው ብሎ ካሰበ ላልተመረጡ ሰዎች ይህን ሁላ ምን ያደክመዋል? ይሄ ወደ በኋላ ላይም ሁሉ ይላል። ምዕራፍ 3 ላይም እንደሚናገር ዓለም ሁሉ እንደመጣ ይናገራል ማለት ነው። በልጁ የሚያምን ሁሉ እንደሚድኑ ይናገራል። ይሄም በሚቀጥለው ሳምንት ከቁጥር 44 እና 45 ጋር አያይዤ የምናገርበት ይሆናል ማለት ነው። የዛሬውን ክፍል ዋና ዋና ትምህርቶች አሁን ልመልከት ማለት ነው። ዋና ዋና ትምህርቶቹ ወይም ምንድነው የእርሱ ዋና ዋና ትምህርቶቹ ትክክለኛው ዓላማ እግዚአብሔር ለሚሰጠን በረከት ብቻ ሳይሆን እርሱን በማንነቱ ለማወቅ ትክክለኛ ዓላማ ይዘን ልንፈልገው ይገባል ነው የዛሬው ትምህርት። እነዚህ ሰዎች ለምግብ ነው የፈለጉት፣ ግን ትክክለኛ መፈለግ ያለባቸው ምግቡን ሳይሆን ምግብ ሰጪው የሆነውን ኢየሱስን ነው መከተል ያለባቸው ማለት ነው። እና የእምነት ስራ ነው መሰራት ያለበት። የእምነት ስራ ማለት ደግሞ መዳን በስራ ሳይሆን በኢየሱስ ክርስቶስ ላይ በማመን የሚገኝ ስጦታ መሆኑን የተናገረበት ክፍል ነው። የስራን definition የቀየረበት ነው። ስራ ለነሱ ጾም ማድረግ፣ ጸሎት ማካሄድ፣ ምጽዋት መስጠት፣ መስዋዕት ማቅረብ የመሳሰሉት ነበር። እሱ ግን የእግዚአብሔር ስራ በልጁ በላይ በላከው በኢየሱስ ክርስቶስ ማመን ነው። እግዚአብሔር እሱን አድርጎታል፣ አትሞት ወይም ስልጣንን ሰጥቶታል። በሚያደርገው ድንቅና ታምራት ገልጿል ነው። ምዕራፍ 5 ላይም የተነጋገረው ይሄንን ነው። ያንን በ38 ዓመት ሽባ የነበረውን ሰው በፈወሰው ጊዜ አንደኛ የፈወሰው በሰንበት ስለሆነ፣ ሁለተኛ ደግሞ ከእግዚአብሔር ጋር አስተካክሎ ራሱን የእግዚአብሔር ልጅ ነኝ ብሏል ብለው የሃይማኖት መሪዎቹ አይሁድ ከሶት በነበረበት ጊዜ ስለ ምስክር አንስቶ ነበር ክሌም ለማድረግ። የመጀመሪያው ምስክር አድርጎ ዮሐንስ ነው። ዮሐንስን ጠይቃችሁታል፣ እሱም ስለኔ መስክሯል፣ ግን የእሱ ምስክርነት አልቀበልም አለ። እግዚአብሔር የሰጠኝ ስራም ስለኔ መስክሯል አላቸው። በሶስተኛ ደረጃ ደግሞ አብ ስለኔ መስክሯል፣ እናንተ አላያችሁም አላቸው። አራተኛ ግን እናንተ ተስፋ የምታደርጉት ሙሴ በመጽሐፍቶቹ በኩል መስክሯል፣ ግን ሙሴ የማትቀበሉ ከሆነ እንዴት በእኔ ልታምኑ ትችላላችሁ ብሏቸዋል። መጽሐፍ ሁሉ ስለ እሱ እንደተጻፈ መጽሐፍትን በመመርመር የዘላለም ሕይወት እንዳላችሁ ይመስላችኋል፣ ነገር ግን መጽሐፍ ሁሉ ስለ እኔ ነው የሚናገሩ ብሎ ተናግሯቸዋል። እና እውነተኛ መዳን እውነተኛ ስራ የሚገኘው በማመን እንደሆነ ሙሴም ነግሯቸዋል ነው የሚላቸው። ሁለተኛው የሚናገረው ክፍል የእምነት ስራ ምን ስራ ሲሉት በልጁ በኢየሱስ ክርስቶስ ማመን ነው ብሎ የእምነትን ትክክለኛ የእግዚአብሔር ስራ ማለት ማመን እንደሆነ የተናገረበት ነው። ወደ ፒኩ ላይ ሲደርስ ክፍሉ እንጀራውን ሳይሆን እንጀራ ሰጪውን ማወቅ አለባችሁና እንጀራው ሰጪው ደግሞ ከሰማይ የሚወርድ ራሱ እንደሆነ እኔ የሕይወት እንጀራ ነኝ ብሎ እውነተኛው እንጀራ ራሱ ኢየሱስ ክርስቶስ እንደሆነ ተናግሯል። በሱ ደግሞ የሚያምን የዘላለም ዋስትና እንዳለ ወደሱ የሚመጣውን ከቶ እንደማያወጣው በመጨረሻውም እንደሚያስነሳው የተናገረበት ክፍል ነው ማለት ነው። ስለዚህ ዓላማችን ትክክለኛው ዓላማ ምን መሆን አለበት? ለሚጠፋ መብል ሳይሆን ራሱ ለበረከት ሳይሆን ራሱ እውነተኛ ማንነቱን ራሱ ኢየሱስን መፈለግ አለብን ነው። የእምነት ስራ የሚለው ደግሞ መዳን በስራ ሳይሆን በኢየሱስ ክርስቶስ በማመን የሚገኝ ስጦታ መሆኑን ማወቅ መቻል ነው አለብን። እውነተኛው እንጀራ ደግሞ ኢየሱስ እንደሆነ ከጊዜያዊ ነገሮች ይልቅ ዘላለማዊ እርካታን የሚሰጠውን ክርስቶስን መቀበል በሱ ማመን እንደሚያስፈልግ ያየንበት ክፍል ነው ማለት ነው። የዘላለም ዋስትና ደግሞ ወደ ኢየሱስ ክርስቶስ የሚመጣውን በአብ ፈቃድ በክርስቶስ ጥበቃ ስር እንደሚሆን የተናገረበት ክፍል ነው ማለት ነው። ተግባራዊ ትምህርትና ማጠቃለያው ምንድነው ስንል ለማያምኑ ወይም ለዓለማውያን ለምንላቸው ሰዎች ምንድነው የሚያቀርበው? ጊዜያዊ እርካታ ዓለም ሊሰጠን ይችላል ነው። እውነተኛና ግን ሰላምና ማዊ የሆነ ትርጉም የሚሰጠው የሕይወት እንጀራ ግን የሆነው ኢየሱስ ብቻ ነው የሚል ነው። ውጭ ላሉ ሰዎች ለማያምኑ ሰዎች መተላለፍ የሚገባው ነገር ማለት ነው። ለዛሬ ግን ለእያንዳንዳችን ለቤተ ክርስቲያን ምንድነው ዋና ጥሪያችንን ሰዎችን ወደ ክርስቶስ መምራት መሆን አለበት ነው። ቁሳዊ በረከቶችን ማከፋፈል ብቻ በቂ አይደለም። Church በዋናነት ትኩረት ሰጥታ ማስተማር ያለባት፣ ምዕመናኖቿ መምራት ያለባት ሕይወት የሚሆነውን ሕይወት የሚሰጠውን ኢየሱስን ሰዎች እንዲያዩት ነው መሆን ያለበት ማለት ነው። ለአገልጋዮች ከሕግጋት ይልቅ ጸጋን ማስተማር ይጠበቅባቸዋል ማለት ሰዎች በክርስቶስ ላይ እንዲያምኑ መርዳት ይኖርባቸዋል ማለት ነው። እያንዳንዳችን ምዕመናን ደግሞ እኛ ራሳችንን መመርመር አለብን፣ ዓላማችንን መመርመር አለብን። ዛሬ እግዚአብሔርን የምንፈልገው ለምንድን ነው? ዛሬ ወደ church የምንመጣው ለምንድን ነው? ዛሬ ህብረት የምናደርገው ለምንድን ነው? ኢየሱስን የተቀበልነው ስጦታውን ፈልገን ነው? ራሱን ፈልገን ነው የሚለው መመርመር መጠየቅ ይኖርብናል ማለት ነው። በእምነት ታምነን በችግሮቻችን ጊዜ በራሳችን ከመታገል ይልቅ በእግዚአብሔር ተስፋ ላይ እረፍት ማድረግ ይጠበቅብናል ማለት ነው። ስለዚህ በህብረት በምናደርግ በጸሎትና በቃል ከክርስቶስ ጋር ህብረት እያደረግን የሕይወት እንጀራን በየዕለቱ መመገብ ይጠበቅብናል። ስለዚህ የመጨረሻው መልእክት በአንድ አረፍተ ነገር እንግዲህ ለማጠቃለል የዮሐንስ ጥሪ ምንድን ነው? ዘላለማዊ እርካታ ማግኘት የሚቻለው ኢየሱስ ክርስቶስን በመቀበል ኢየሱስ ክርስቶስን የሕይወት እንጀራ እንደሆነ በማመንና በመቀበል መንፈሳዊ ባዶነትን መቀየር እንደሚቻል ነው ማለት ነው። ስለነበረን ጊዜ እግዚአብሔርን አመሰግናለሁ። የዛሬውን ትምህርት በዚሁ እጨርሳለሁ ማለት ነው። ተባረኩ።